ሃሌሉያ። እግዚአብሔር ይባርካችሁ። ሁላችንም እንቀመጣለን። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ከ2 ሳምንት በፊት በመካከል የትንሣኤ እሁድ ስለገባ ባለፈው ሳምንት በዘመናት አወዛጋቢ ስለሆነው ትንሣኤ ተነጋግረናል። ግን ከዛ በፊት በነበረው ሳምንት በእኛ ውስጥ መኖሩ የክብር ተስፋችን የሆነው ክርስቶስ በሚል ርዕስ የእግዚአብሔርን ቃል ስንነጋገር ቆይተን ሁለተኛውን ክፍል እንነጋገራለን ባልነው መሰረት ዛሬ ሁለተኛውን ክፍል ከኔ ጋር እንነጋገራለን። ጌታ የተመሰገነ ይሁን። በመጀመሪያው ጊዜ ወይም ከ2 ሳምንት በፊት የነበራችሁ ሰዎች እንደምታስታውሱት እንደዚህ አለን። እግዚአብሔር ሰውን ሲፈጥረው የፈጠረበት ምክንያት እግዚአብሔር በሱ ውስጥ አድሮ እግዚአብሔር ምድርን ሊያስተዳድርበት የሚችልበት ፍጥረት እንደሆነ በእግዚአብሔር መልክና ምሳሌ እንስራው ሲል አብረን ተነጋግረናል። በዛ ክፍል ላይ ምን ሀሳብ እንዳለው ተነጋግረናል። የሰው ልጅ ይህንን ለዚህ ዓላማ ለተጠራበት ለተፈጠረበት ዓላማ መኖሩን አለመኖሩን እግዚአብሔር መፈተን ስለፈለገ በኤደን የአትክልት ስፍራ ላይ ሁለት ዛፎችን አስቀመጠ። አንደኛው የሕይወት ዛፍ በእግዚአብሔር ላይ መተማመኑን መደገፉን መኖሪያ እግዚአብሔር ነው የሚልበት፣ ሁለተኛው ደግሞ independent of God ከእግዚአብሔር ውጪ መኖር የሚፈልግ ከሆነ የሚገልጥበት መልካምና ክፉ የሚያስታውቀውን ዛፍ እግዚአብሔር እንዳኖረ፣ ሰውም ደግሞ በተለይም ሴቲቱ ከእባቡ ከሰይጣን በተነገራት መሰረት ያንን እንደመረጠች ከእግዚአብሔር independent of God ለመኖር እንደሞከሩ አብረን ተነጋግረናል። ከዛም በኋላ ጌታ ኢየሱስ ክርስቶስ የመጣው ያንን ሰው ልጅ እንደገና በእግዚአብሔር መተማመን ውስጥ እንዲኖር ሊያደርግበት የሚችል እንደሆነ፣ በተለይም ደግሞ ጌታ ኢየሱስ በሚያገለግልበት ጊዜ የአገልግሎቱ ዋነኛ ትኩረት እግዚአብሔር በእነሱ ውስጥ ማደሪያው ሊያደርግባቸው የሚችሉ ሰዎችን develop እያደረገ እንደነበረ እንዳየንና በተለይ ጌታ ኢየሱስ ወደ አባቱ ባረገ ጊዜ ከ500 የሚበልጡ ደቀ መዛሙርት የነበሩት ቢሆንም እንኳን ነገር ግን የተስፋውን ቃል ጠብቀው በበዓለ 50 በመንፈስ ቅዱስ ለመጠመቅ የቻሉት ግን 120 ሰዎች ብቻ እንደነበሩ፣ ብዙ ሰዎች እንደሚያወሩት 12 ሰዎች ሳይሆኑ 120 በመንፈስ ቅዱስ የተጠመቁ የእግዚአብሔር ማደሪያ የሆኑ ሰዎች እንደነበሩ አብረን ተነጋግረናልና ከዛም በሮሜ መጽሐፍ ላይ ክርስቶስ በእናንተ ቢኖር ከኃጢአት የተነሳ ስጋችሁ ወይም አካላችሁ ሙት ነው፣ መንፈሳችሁ ግን ሕያው ነው። ኢየሱስ ክርስቶስን ከሙታን ያስነሳ መንፈስ ግን በእናንተ ቢኖር ግን ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ብሎ ክርስቶስ ወደኛ ሲመጣ በመጀመሪያ የሚያደርገው ለራሳችን ፈቃድ፣ ለራሳችን ፍላጎት፣ ለራሳችን ምኞት እንድንሞት እንደሚያደርግ፣ በመንፈስ ቅዱስ ደግሞ በምንሞላበትና በምንጠመቅበት ጊዜ ደግሞ ክርስቶስ በእኛ ብልቶች መኖር እንደሚጀምር አብረን ተነጋግረን ነበር ያቆምነው። ዛሬ ደግሞ እንቀጥላለን። ክብር ለእግዚአብሔር ይሁን። የዛሬውን ትምህርታችንም ከዛ ጋር የሚቀጥል ቢሆንም እንኳን ሶስት ሌላ ርዕስ ሊሰጠው ፈልጌያለሁ። በእኛ ውስጥ መገለጡ የፍጥረት ናፍቆት የሆነው ክርስቶስ በሚል ርዕስ መናገር ፈልጋለሁ። በእኛ ውስጥ መገለጡ የፍጥረት ናፍቆት የሆነው ክርስቶስ በሚል ርዕስ አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በቆላስያስ ከተማ ለነበሩ ቅዱሳን ይህን አስመልክቶ ሲነግራቸው በቆላስያስ ምዕራፍ 1 ቁጥር 26 እና 27 እንደዚህ ይላቸዋል። ይህ ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው ይላል። አሁን በክርስቶስ መምጣት የተገለጠውና እኔም የወንጌል ሰባኪና አስተማሪ የሆንኩበት ነገር በብሉይ ኪዳን ዘመን የተሰወረ ምስጢር ነበር። የተሰወረ ምስጢር ነበር። በነገራችን ላይ የብሉይ ኪዳን መጽሐፍ ስታጠኑ ምንድን ነው የምትመለከቱት? አንዳንድ ጊዜ ዛሬ አንዳንድ ክርስቲያኖችም በዛ መንገድ ያስባሉ። ለምሳሌ እግዚአብሔር ሙሴ እንደዚህ ይላቸዋል፣ እግዚአብሔር በሰፈር መካከል ያልፋልና ሰፈር የተቀደሰ ይሁን ይላቸዋል። እግዚአብሔር መጥቶ ይጎበኝ visit አድርጎ ይሄዳል እንጂ በእነሱ መካከል ማደሪያውን መኖሪያውን አያደርግም። እና ሰዎች እስቲ እግዚአብሔር እንዲጎበኝ፣ ጌታ ሆይ በመካከላችን እንድትገኝ፣ እግዚአብሔር እኔና እናንተን ከመጎብኘት ከጉብኝት ህይወት ወደ ማደሪያ ህይወት ማሸጋገር ይፈልጋል። ክብር ለእግዚአብሔር ይሁን። አይታችሁ ከሆነ ጎብኚ ስትሆኑ ምሳሌ እንግዳ ሆኖ የመጣ ሰው እናንተን ራሱ በጥንቃቄ ሊያውቃችሁ አይችልም። ከእናንተ ጋር ሰው ሲኖር ግን ትክክለኛው መልክ ይመጣና ተሰውሮ ነበር አለ ይህ ሚስጥር። ቁጥር 27 ላይ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህን ምስጢር ክብር ባለጠግነት ምን እንዲሆን ሊያስታውቅ ወደደ። እግዚአብሔር የዚህ ምስጢር ባለጠግነት ምን ያህል ባለጠጋ rich እንደሆነ ሊያስታውቅ ፈለገ። ምስጢሩ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ምስጢሩ የክብር ተስፋ ያለው ክርስቶስ በእናንተ መሆኑ። አንዳንድ ቃላቶችን መተርጎም ያስፈልጋል። ቁጥር 27 ላይ ክብር ተብሎ የተተረጎመው የግሪክ ቃል ዶክሳ ነው። ዶክሳ የሚል ቃል ሲሆን ዶክሳ የሚለው ቃል የተገኘው ዶኪኦ ከሚል የግሪክ ቃል ሲሆን ዶኪኦ ማለት ምን ማለት መሰላችሁ? ስለ አንድ በእንግሊዝኛም to think by implication to seem ወይም truth፣ ስለ አንድ ነገር ትክክለኝነት፣ ትክክለኛ እንደሆነ፣ ጥሩ reputation እንዳለው ማሰብ ወይም ደግሞ ስለዚህ ነገር ማወቅ ማለት ነው። ይሄ ክብር የሚለው ቃል ምን አይነት አይደለም የሚለው ዶኪዮ ከሚለው ቃል ስንመለከተው ክብር የሚለው ቃል የብዙ ጊዜ ሕይወትን ያገናዘበ እንጂ አንድን instant ያገናዘበ አይደለም። ምን ማለት መሰላችሁ? አንዳንድ ጊዜ ተማሪዎች ሳለን አንዳንድ ተማሪዎች ድንገት አንዳንድ ፈተናን ድፍን ያደርጉታል፣ ሌላ ጊዜ እኮ ዜሮ ናቸው። ክብር እንደዚህ አይደለም። Repetition ነው የሚያሳየው። ለረጅም ጊዜ continuous የሆነ ከፍ ዝቅታ የሌለው ያለውን ነገር የሚያሳይ ነው እንጂ ክብር ማለት አንድ ጊዜ ብልጭ ብሎ ጥፍት የሚል አይደለም። ይሄ ዶኪዮ የሚለው ቃል፣ ዶክሳ የሚለው ቃል የተገኘበት ቃል ከዚህ ጋር የተያያዘ ተከታታይነት፣ ቀጣይነት ያለውን የሚያሳይ ነው። ስለዚህ አንዳንድ ጊዜ አሁን በወንጌላውያን አማኞች መካከል የእግዚአብሔር ክብር ብለን የምናስበው አንዳንድ ጊዜ አልፎ አልፎ የሚሆን ነው። ለዚህ አንድ ጥሩ ምሳሌ ልስጣችሁ። 38 ዓመት ሽባ ሆኖ በዛ በሰሊሆም መጠመቂያ ላይ የነበረው ሰውዬ ጌታ ኢየሱስ ወደርሱ ሄዶ ልትድን ትወዳለህ ሲለው ሰውየው ስለዛ አካባቢ ያለውን ነገር መናገር ጀመረ። ልትድን ትወዳለህ ነው ያለው። ሰውየው የመሰለው እሱ በሚያስበው መንገድ የእግዚአብሔር መልአክ መጥቶ በሚያናውጥበት ጊዜ ተሸክሜ እንዳስገባ ትፈልጋለህ የሚል ስለመሰለው የጌታ መልአክ በመጣ ጊዜ ባናወጠ ጊዜ እኔ ወደዛ ስፍራ የሚወስደኝ ሰው ስለሌለ ሌላው ቀድሞ ይገባል። ያ የጌታ መልአክ መምጣት የሚያደርገው glory አይባልም፣ ክብር አይባልም። ለምን? አልፎ አልፎ ነው። ክብር እንደሱ አይደለም፣ በማያቋርጥ continuous የሆነ ነው። በዚህ ስፍራ ላይ ሐዋርያ ጳውሎስ የክብር ተስፋ ያለው ክርስቶስ በእናንተ መሆኑን አንዳንድ ጊዜ ብቅ የሚል፣ የአንዳንዶቻችን ሕይወት እንደዚህ ነው። አንዳንድ ጊዜ በቃ የላይ ይደርሳለን፣ ሌላ ጊዜ ደግሞ ታች። እንደሱ አይነትን አይደለም፣ ቀጣይነት ያለው። ክብር ለእግዚአብሔር። የዶክሳ የሚለው ቃል እንደዚህ አይነት ነው፣ የማያቋርጥ ሁል ጊዜ በቃ በዛ ህይወት ላይ የመኖር እንደሆነ የሚያሳይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅጽበታዊ ያለመሆኑ አሁን የነገርኳችሁን ነገር በትክክል የሚያሳይ። ስለዚህ ሐዋርያ ጳውሎስ ምን ይላችኋል? ይሄ ሚስጥር ተሰውሮ ነበረ። ለዚህ ጥሩ ምሳሌ የሚሆነን በሁለተኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያ ጳውሎስ የሙሴን አገልግሎትና የክርስቶስን አገልግሎት እያነጻጸረ ይነግራቸዋል። እና ስለ ሙሴ አንድ ታሪክ ይነግራቸዋል። ሙሴ 40 ቀንና 40 ሌሊት በተራራ ላይ ከእግዚአብሔር ጋር ከነበረ በኋላ በሚወርድበት ጊዜ መጽሐፍ ሲናገር ቁርበቱ ያንጸባርቅ ነበር ይላል።
ትርጉሙ እንደዚህ ነው። ወዷል፣ ቁርበቱ ያንጸባረቅ ነበርና የእስራኤል ልጆች ሊያዩት አልቻሉም። ስለዚህ ሙሴ የእስራኤል ልጆች ማየት ተቸገሩ አለና ፊቱን ሸፈነ ይላል ሙሴ የጻፈው መጽሐፍ ላይ የምናገኘው። ሐዋርያ ጳውሎስ ግን በሁለተኛ ቆሮንቶስ መጽሐፍ ላይ መጥቶ ይሄ የዚህን ታሪክ ምስጢር በሚናገርበት ጊዜ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላል፣ ቁጥር 13፣ የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። By the way ይህ ምስጢር ተደብቆ ነበር። ሙሴ እስራኤል ልጆች የሚያውቁት ሙሴ እስካንቀላፋ ድረስ፣ ሙሴን እግዚአብሔር እስከቀበረው ድረስ፣ ሙሴ ከእስራኤል ሕዝብ ከተለየ የሚታወቀው ታሪክ የሙሴ ፊት አሁንም እያንጸባረቀ ነው። ነገር ግን እንደዚሁ አይደለም። የሙሴ ፊት fade እያደረገ እና ሐዋርያ ጳውሎስ የዛ የብሉይ ኪዳኑን አገልግሎትና የአዲስ ኪዳኑን አገልግሎት ሲያነጻጽር የአዲስ ኪዳኑ አገልግሎት ዶክሳ የማያቋርጥ ነው። ክብር ለእግዚአብሔር። በማንኛውም ሁል ጊዜ constant ነው፣ ተቀጣይነት ያለው ነው። እንደዛ አይደለም ይለናል። ወገኖቼ ገና ወንጌል በብዙ መንገድ በደንብ እንዲበራልን ያስፈልጋል። እኔ ወደ ጌታ እንደመጣው ሰዎች የነገሩኝ እንደዚህ instant ወይም ቅጽበታዊ በሆነ ነገር ስለነበረ አንዳንድ ጊዜ በቃ ዛሬ በተለይም ደግሞ እንደዚህ አይነት በመሰባሰብ ውስጥ ቆንጆ ፕሮግራም ስካፈል በቃ ደስ ይለኛል። በቃ ከዛ ቤት ወጥቼ የየት በሆነ ቁጥር ሁሉ ቀስ እያለ fade እያደረገ አይገባኝም ነበር ለምን እንደሆነ። ከዛ በኋላ እንደገና በስፍራ ላይ ሐዋርያ ጳውሎስ ለቆላስይስ ቅዱሳን የሚጽፍላቸው እንደሱ አይደለም። ክርስቶስ በእናንተ ሲኖር የእናንተ ሕይወት ውስጥ በማያቋርጥ የክርስቶስን ክብር ይገልጣል። ክብር ለእግዚአብሔር። በማያቋርጥ ይገልጣል። ይሄ ነው ሚስጥሩ። ይሄ ነው የተጠራችሁ። እግዚአብሔር ለእናንተ ያዘጋጀው ይሄ ነው። ወደዚህ እንድታድጉ ነው እግዚአብሔር የሚፈልገው። በነገራችን ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ስለዚህ ነገር ሲያስተምራቸው፣ በእርሱ ያለውን ክብር በእነርሱ ካስተማራቸው በኋላ የተስፋውን ቃል መጠበቅ የቻሉት ከ500 ደቀ መዛሙርት 120ዎቹ ብቻ ስለነበረ 120ዎቹ በመንፈስ ቅዱስ ተጠመቁ። ተሞሉ አላልኩም፣ በመንፈስ ቅዱስ ተጠመቁ። አይታችሁ ከሆነ ዮሐንስ ይጽፍልን ኢየሱስም እፍ አለባቸው በመንፈስም ተሞሉ ይላል። ገና ኢየሱስ በመካከላቸው እያለ ያ መሙላትና ጥምቀት የተለያየ ነው። ጥምቀቱ ማለት ይሄ የክርስቶስ ክብር ቀጣይነት ባለው መንገድ በእነሱ ሕይወት ውስጥ የሚገለጥበት ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ ይሄ process እንዴት እንደሚካሄድ፣ ይሄ ሂደቱ እንዴት እንደሚከናወን በሮሜ መጽሐፍ ምዕራፍ 5 ላይ ከቁጥር 1 ጀምሮ እስከ 5 እንዲህ ብሎ ይጽፍልናል። ይሄ አሁን የሚጽፈው እንዴት እንደሚሰራ ነው። እንደዚህ ይላል፣ በደንብ ስሙኝ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔርም ክብር ተስፋ እንመካለን። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። ተስፋ አያሳፍረንም። ትንሽ ቃላቶችን እንድናይ እፈልጋለሁ። በቁጥር 2 ላይ እንመካ እንመካ ተብሎ የተተረጎመው የግሪክ ቃል ካውሃ አሚ፣ ካውሃ ኦማኢ፣ ካውሃ ኦማኢ የሚል ቃል ሲሆን በእንግሊዝኛ ትርጉሙ to boast, to glory, joy, rejoice፣ መከበር፣ ደስታ ማድረግ፣ ሐሴትን ማድረግ የሚል ቃል ነው። ከዛ በዚህ ቁጥር ላይ በእግዚአብሔር ክብር ተስፋ እንመካለን በማለት በእግዚአብሔር ዘንድ የሚያስመካ ተስፋ እንዳለን ይነግረናል።
አሁን ስለምንመካበት ነው። የሚያስመካ ክብር አለ፣ የሚያስመካ ተስፋ አለ ይለናል። በቁጥር 3 ላይ ደግሞ ይመጣና ይህም ብቻ አይደለም፣ ይህም ብቻ አይደለም በማለት፣ ይህም ብቻ አይደለም በማለት እኛ ምንመካው በእግዚአብሔር በተሰጠን ተስፋ ነው። ያን ተስፋ ስለምናደርግ ወደዛ ተስፋ በሚያስኬደው process ም እንመካለን ይላል። ቁጥር 3 ላይ ታችሁ ከሆነ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ፈተናም ትዕግስትም ፈተናም ፈተናም ተስፋ እንዲያደርግ እያወቅን በመከራችን እንመካለን። መከራ እኮ የሚያስመካ ነገር አይደለም። ነገር ግን ይሄ ነገር እኛን ወደዛ ክብር ስለሚያመጣ፣ ሃሌሉያ፣ በመከራችን እንመካለን ብሎ ሲናገር ይሄ መከራ ተብሎ የተነገረው ቃል በደንብ ማስረት ያስፈልጋል። ብዙ ሰው መከራ ሲባል የሚመጣለት ነገር አለ። ይሄ ግን ለየት ያለ ነው። ቅድም ባለፈው የዛሬ 2 ሳምንት ስንነጋገር ምን አለ ጌታ ኢየሱስ? ሊከተለኝ የሚወድ መስቀሉን ተሸክሞ ራሱን ይካድ ዕለት ዕለትም ይምጣ ይላል። By the way የሰው ልጅ በጣም ከባዱ መከራ ምን ማለት መሰላችሁ? ራሱን መካድ ነው። በጣም ብዙ ሰው የሚያስቸግረው፣ ቅድም የጌታን ራት ከመካፈላችን በፊት እንደነገርኳችሁ ሰዎች እነሱ ወደ ስኬት ደረጃ እንዲመጡ የረዷቸውን ሰዎች ያሉበት ስፍራ ላይ ሆነው መቦሰት ስለማይችሉ፣ ጉራቸው መንዛት ስለማይችሉ በተቻለ መጠን ከዛ ስፍራ ይርቃሉ። ምክንያቱም ወደዛ ስፍራ የደረሱት እነሱ ለሰዎች እንደሚመስሉት ሳይሆኑ ሌሎች ሰዎች በእነሱ ሕይወት ላይ invest አድርገው። ስለዚህ ሰው በጣም ትልቁ ከባዱ ችግራችን ego ነው። አይታችሁ ከሆነ ብዙ ሰዎች የሚቆጣው ገንዘባቸው ብትወስዱባቸው ችግር የለባቸውም። በክብራቸው በ ego ከመጣችሁ ግን አለቀ ነገር። ከሰው ጋር መጣላት ከፈለጋችሁ ምንድን ነው የሚያደርጋችሁ? እሱን ክብረ ነክ የሆነ ነገር ተናገሩት፣ አለቀ። በስፍራ ሐዋርያ ጳውሎስ ብሎ የሚናገረው egocentric የሆነውን ነገራችን ይህን ነገር በዚህ ነገር deal መደረጋችን የኛ መከራ ነው በጣም። ስለዚህ ነው ምንመካለን። አውቃለሁ ራሳችንን መካዱን ራሳችን በመካድ process ውስጥ ማለፍ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። በጣም ግን እንመካለን። ለምን? ይሄ ከዚህ አልፈን የክብር ተስፋ ስላለን። መከራ ትዕግስትን፣ ትዕግስትም ተስፋ እንዲያደርግ እያወቅን በመከራችን እንመካለን። አንድ ሚስጥር ልንገራችሁ፣ egocentric ሆነ ነገራችሁ የክብር ተስፋ ያለውን ክርስቶስን reveal ማድረግ አይቻልም። በግልጽ ልንገራችሁ፣ ወይ እኛ ወይ ክርስቶስ ነው በእኛ ህይወት ውስጥ የሚኖረው። ለዚህ ነው ሐዋርያ ጳውሎስ በገላትያ መጽሐፍ ሲላቸው እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ስለዚህ ሂድ ወደሚለኝ እሄዳለሁ፣ አትሂድ ወደምትለኝ አልሄድም፣ ንካ የሚለኝ እነካለሁ። ሁሉን የማደርገው እሱ። በነገራችን ላይ ከሐዋርያ ጳውሎስ በመጨረሻም በቄሳር ፊት ቀርቦ ኢየሱስ ክርስቶስ ንጉሥ አይደለም ብለህ ካድ ሲባል በጭራሽ አልክድም፣ ኢየሱስ ንጉሥ ብቻ ሳይሆን የነገስታት ንጉሥ የጌቶች ጌታ ነው ብሎ ስለቆመ ቄሳር ፈረደ። ምክንያቱም ከቄሳር ሌላ ንጉሥ የለም ነው የሚባል። እና ጳውሎስ ያን ውሳኔ ሲወሰንበት እንደ መስዋዕት፣ እንደ ፈሳሽ መስዋዕት ሆኜ ሊሄድ የምችለው ቀርቤያለሁ። በጣም የሚገርማችሁ ሲጽፈው ሲናገረው የሚመስለው ሽልማት የሚያገኝ የሆነ ዲግሪ የተጫነለት መስዋዕት እሱ ከፈቀደ አለ ለእኔ ክብሬ ነው አለ። ወገኖቼ ክርስቶስን በክብር ማየት ከምንፈልግ ከሆነ process ኡ የመጀመሪያው ራሳችንን መካድ ነው። ክብር ለእግዚአብሔር ይሁን። እሱ ደግሞ መከራ ነው። በጣም ከባድ እሱ ነው። በጣም ከባድ እሱ ነው። እሱን ስትሉ ክብር ለእግዚአብሔር ይሁን። ለራሳችሁ መኖር ስታቆሙ ክርስቶስ በእናንተ ሕይወት መኖር ይጀምራል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን መከራችን ሌላ አይደለም። ትልቁ መከራችን ባዛው በህይወት የሚገጥሙ ነገሮች ሁሉ ወደ ህይወታችን የሚመጡት እኔና እናንተን egocentric የሆነውን ነገር ለመስበር ነው። ልጆች በምናሳድግበት ጊዜ ልጆቻችን የምንቀጣው ምን መሰላችሁ? ትልቁ ችግሮች ልጆቻችን በዛ ትንሽነት እድሜያቸው እነሱ ወሳኝ መሆን ይፈልጋሉ። እኛ ደግሞ አንድ ነገር የምንወስነው እኛ እንጂ እናንተ አይደላችሁም። Ego ኣቸውን ነው ምን የምናደርገው deal የምናደርገው እየቀጣናቸው። ከዛ በኋላ ምን ያውቃሉ?
ምን ያውቃሉ? እነሱ ሳይሆኑ የእነሱ ወላጆች እንደሚወስኑላቸው፣ እነሱ በሚፈልጉት ሳይሆኑ ወላጆቻቸው በሚፈልጉት ነው። ያንን process ካለፉ በኋላ ልጆች ጤናማ ይሆናሉ። ትልቁ ግብግብ እሱ ነው። እኔና እናንተም ወደ ጌታ ከመጣን በኋላ እግዚአብሔር በእኛ ሕይወት ውስጥ የመጀመሪያ የሚያደርገው ነገር self denial process ውስጥ ያስገባል። ሐዋርያ ጳውሎስ በዚህ ስፍራ ላይ የሚጽፈው እሱን ነው። በእምነት ከጸደቅን ወደ እግዚአብሔር እንቅረብ። ስለዚህ በሕይወታችሁ እግዚአብሔር እናንተን deal ሲያደርግ ልትመኩ ይገባል። ለምን? የክርስቶስ ክብር በእናንተ ሕይወት ሊገለጥ ነውና። ሃሌሉያ! ክብር ለእግዚአብሔር ይሁን። በዕብራውያን መጽሐፍ ምዕራፍ 12 ላይ ቁጥር 2 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። በዕብራውያን መጽሐፍ ምዕራፍ 12 ላይ ክርስቶስ ይህንን እሱም ራሱ by the way ይህንን ክብር ከማግኘቱ በፊት፣ በአብ ዘንድ ወደዚህ ከመምጣቱ በፊት፣ ወደ ነበረው ክብር ከመመለሱ በፊት በምን እንዳለፈ ሲናገር እንደዚህ ይላል። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በነገራችን ላይ ይሄ ነገር፣ ይሄ process ም ጌታ ኢየሱስ ክርስቶስ ስለ እኛ ይሄንን process አልፏል። ነውርን ንቆ በመስቀል ላይ ሆኖ እሱ የተሻለን ክብር፣ ወደ ምድር ሰው ከመሆኑ በፊት የነበረው ክብር እንደሚመለስለት ስለሚያውቅ ነውርን ንቆ በመስቀል ታግሶ ያለፈውን ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ጊዜ በጌታ በኢየሱስ ክርስቶስ አገልግሎት ውስጥ የዘብዴዎስ ልጆች የዮሐንስና የያዕቆብ እናት ከልጆቿ ጋር ወደ ጌታ ወደ ኢየሱስ እየሰገደች መጣች። መቼም ሰዎች አንድ ነገር ሲፈልጉ ታውቃላችሁ፣ ሽርግድ ምናምን ካሉ አንድ ነገር ፈልገዋል። እኔ አብሮኝ የሚሰሩ ሰራተኞች አሉና staff ኦች እና ይለያያሉ። የሆነ ነገር አጥፍተው ለዛ ነገር ሲመጡ በቃ እንዲህ አሳዛኝ ይሆናሉ። እና እኔ ፊት አይቼ አውቃለሁ። ዛሬ ደግሞ ምን አደረክ፣ ዛሬ ደግሞ ምን አደረክ ይላሉ። ሌላ ጊዜ ከሆነና ሰውን ለመክሰስ ከሆነ ደረታቸውን ነፍተው ነው የሚመጡት። እና እቺ ሴት እየሰገደች መጣች። ማቴዎስ ምዕራፍ 20 ከቁጥር 20 እስከ 23 ላይ እንደዚህ የሚል ቃል እናገኛለን። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ አንዱ በቀኝህ አንዱ በግራህ በንጉሣዊ ግዛት እንዲቀመጡ እዘዝ አለችው። ኢየሱስም መልሶ የምትለምኑትን አታውቁም። እኔ ልጠጣ ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። እርሱም ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም አላቸው። በተለይ ቁጥር 22 ላይ እኔ ልጠጣ ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ማለት ሲጠይቃቸው እነርሱም እንችላለን ብለው እንደመለሱ ጌታ ኢየሱስ ምን አለ? አዎ ጽዋዬን ትጠጣላችሁ ማለት የእርሱ ሕይወት ያለፈበትን መንገድ እነርሱም እንደሚያልፉ ሲነግራቸው እንመለከታለን። ይህ ደግሞ ከላይ የተነጋገርነውን እውነት የሚያረጋግጥ ነው። ምንድን ነው የሚላቸው? አሁን እናቷ የምንጠይቀው ጥያቄ ከዚህ በፊት እኮ ሌላ ነገር አለ። ወደዛ በመንግስት ከመቀመጥ በፊት ምን አለ መሰላችሁ? በዚህ የሚታለፍ process አለ። Self denial process አለ። ስለዚህ መጀመሪያ በዛ መታለፍ አለበት። እሷ የመሰላት በቃ እናት ስለሆነች ቅድም ስናነብ እንደምንመለከተው በገንዘባቸው ከሚያገለግሉ ሴቶች መካከል አንዷ ነው አላለችም። አሁን በአንቺ አማላጅነት አይደለም። እናለ ኦርቶዶክሶች መጽሐፍ ቢያነቡት ወደዛ ቦታ የመምጣት ጉዳይ በዚህ ጽዋው በሚጠጣው ጽዋ በሚታለፈው ጥምቀት በዛ በማለፍ ነው አላቸው። እነሱም አዎ አሉ። ደግሞ እሱም መሰከረላቸው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ብዙ ሰው የክርስቶስ ክብር በሕይወቱ እንዲታይ ይፈልጋል። እኔም እንፈልጋለን፣ ሁላችን እንፈልጋለን። ነገር ግን process ኡን ግን አንፈልገውም፣ አንፈልገውም። ከዚህ የተነሳ ነው። በነገራችን ላይ አንዳንድ አገልጋዮች እኮ እንደዚህ እያሉ ነው፣ ዘይት እየሸጡልን፣ ውሃ እየሸጡልን፣ ጨርቅ እኛ ሀገር ገና አልተጀመረም፣ ወደፊት ጀምሮ ጨርቅ የሚሸጡ አሉ። በአሜሪካ ሀገር ዋነኛው ጨርቅ የሚሸጡት የተጸለየበት holy clothes ይላሉ። በፖስታ ቤት ይልኩላችኋል፣ እናንተ ብር ትልካላችሁ። ሰው ምንድን ነው የሚፈልገው? በአቋራጭ ማግኘት ይፈልጋል። ጌታ ኢየሱስ ሲናገር ግን አቋራጭ መንገድ የለውም፣ short cut የለውም። አዎ glory ው አለ፣ እውነት ነው። ነገር ግን ያ ክብር ግን በሚካሄድበት process አለ። ክብር ለእግዚአብሔር ይሁን።
Arrogant ሆነ ክርስቶስ በአንተ ሊገለጥ፣ ትሁቱ ክርስቶስ በአንተ ሊገለጥ አይችልም። ይቅርታ አድርግልኝ። Pride በጣም ኩሩ ሆነ በጭራሽ ክርስቶስ የሚገለጠው ለዚህ ነው። መጽሐፍ ሲናገር እንደዚህ ያለ እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። የምትሰሩብኝ ስፍራ የት ነው? የማርፍበት ስፍራ ምንድን ነው? ከዛ በጣም ይገርም፣ ወደዚህ ወደ ትሁት በልቡም በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። እኔን reveal ማድረግ የሚችል ትሁት ሰው ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ህይወታችን በዚህ process ማለፍ ያስፈልገዋል። ስለዚህ ጌታ ኢየሱስ ነገራት የዮሐንስና ያዕቆብ፣ በነገራችን ላይ ዮሐንስና ያዕቆብ ከጴጥሮስ ጋር ሶስቱ የተለየ የእግዚአብሔርን ክብር ያዩ ሰዎች ናቸው። ጌታ ኢየሱስ ክርስቶስ ከ12ቱ ለይቶ እየወሰደ የሚያሳያቸው ናቸው። ስለዚህ በዛ process ማለፍ ግን ግድ ነው አለ። ሃሌሉያ። ሐዋርያ ጳውሎስ ስጋዊ ሆነው መንፈሳዊ ጥበብ ሊነግራቸው ላቃተው በቆሮንቶስ ከተማ ለሚገኙ ቅዱሳን ስጋውያን ባይሆኑ ኖሮ፣ የበሰሉ ቢሆኑ ኖሮ ምን አይነት ጥበብ ይነግራቸው እንደነበረ ሲጽፍላቸው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላቸዋል። እንደምታውቁት ምዕራፍ 2 ሲጀምር ስጋዊ እንደሆኑ እንጂ መንፈሳዊ እንደሆኑ ልናገራችሁ አልቻልኩም። ስለዚህ ወተትን ጋትኳችሁ፣ ኢየሱስ ክርስቶስ እንደተሰቀለ ብቻ እንደማቅ፣ ምክንያቱም ለእናንተ ከዛ ያለፈ መንፈሳዊ ነገር መንገር አልችልም ካለ በኋላ ግን መንፈሳዊ ብትሆኑ ኖሮ እንደዚህ ይላል ቁጥር 6 ላይ፣ በበሰሉት መካከል ግን ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሉትን የዚህ ዓለም ገዢዎችን ጥበብ አይደለም። በቁጥር 6 ላይ በበሰሉት ተብሎ የተተረጎመው የግሪክ ቃል ቴሊዮስ የሚል ቃል ሲሆን ትርጓሜ በእንግሊዝኛ complete ወይም በአማርኛ ምሉ። የበሰሉት ምሉ የሆኑ ማለት በዚህ process አልፈው ክርስቶስን መግለጥ የጀመሩ ሰዎች ቢሆን ግን ለእነሱ ግን የዚህ ዓለምን ሳይሆን ሰማያዊውን ጥበብ እንናገራለን። ለእናንተ ግን መናገር አንችልም። እናንተ እርስ በርሳችሁ የምትገፋፉ፣ እርስ በርሳችሁ egocentric ሆናችሁ አንዱ የአጵሎስ ነኝ፣ አንዱ የጳውሎስ ነኝ፣ አንዱ የኬፋ ነኝ፣ ሌላውም የክርስቶስ ነኝ እያለ እርስ ለእናንተ ስለዚህ ግን ጥበበኞች ሆናችሁ ሙሉ ቢሆናችሁ ፍጹማን የሆናችሁ ቢሆን ኖሮ ይህንን እናገር ነበር ብሎ ይሄ ነገር ምክንያት አለው። ማደግን እንዲናፍቁ ለማድረግ ነው። ቁጥር 7 ላይ ይመጣና እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ልናገራችሁ አልቻልኩም ካለ በኋላ ነገር ግን ከበሰላችሁ ግን የምናገራችሁ ነገር አለ፣ የሚያጓጓ ነገር አለ። ራስን መካድ፣ ለራስ መኖር ማቆም የሚያሸልም ሽልማት አለ እያለ ሽልማቱን ሲያሳያቸው እንመለከታለን። ስለ ሽልማቱ ሲነግራቸው እንደዚህ ይላል። ሐዋርያ ጳውሎስ ይህን ሂደት ማለትም የእግዚአብሔር ጥበብ በማለት ሲገልጸው እንመለከታለን። ይህም ጥበብ ማለት ክርስቶስ በውስጣችን በመሆኑ ሰውነታችን በኃጢአት ምክንያት ሞቶ ራሳችን በመካድ መስቀሉን ተሸክመን ዕለት ዕለት በመምጣትና ክርስቶስን ከሙታን ያስነሳው መንፈስ በውስጣችን በመሆኑ ወይም በመንፈስ ቅዱስ በመጠመቅ ለሞተው ሰውነታችን ሕይወትን በመስጠት ክርስቶስ በእኛ ሕያው በመኖር እግዚአብሔር አስቀድሞ ለክብራችን የወሰነውን ክርስቶስ በውስጣችን ተገልጦ የመኖር ሕይወት መኖር እንደሆነ ልንገነዘብ ያስፈልገናል። ሐዋርያ ጳውሎስ የሚላቸው ይህ እግዚአብሔር ጥበብ ምንድን ነው? የጥበብ የሚያደርገው በሰዎች ሕይወት ውስጥ ክርስቶስ ማደሪያውን የሚያደርግበት ነው። ሃሌሉያ። አይታችሁ ከሆነ እንዲሁ ወደ ሰው ቤት ሄዳችሁ እንኳን ለመኖር ስትፈልጉ ያ ቤት ጤናማ ግንኙነት ያለው እንዲሆን ትፈልጋላችሁ። ምክንያቱም እዛ ከሆነ ጦርነት ውስጥ ነው የምትገቡት። ስለዚህ የሚነግራቸው እግዚአብሔር ጥበብ አለው፣ ዝም ብሎ አይደለም። የእግዚአብሔር ጥበብ ደግሞ የሰማያዊ ጥበብ ደግሞ ክርስቶስ በየትኛው ማደሪያ መኖር መገለጥ እንዳለበት ያውቃል። ክብር ለእግዚአብሔር ይሁን። ቁጥር 8 ላይ አንደኛ ቆሮንቶስ ምዕራፍ 2 ላይ ይቀጥልና ከዚህ ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቁ አላወቁ።
በምን ታውቃለህ ሲሉት፣ አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበረ። ማለትም ክርስቶስ በመስቀል ላይ በመሞት እሱ በእያንዳንዱ አማኞች ውስጥ በክብር የሚኖርበት ጥበብ እንዳለ ቢያውቁ ኖሮ። በነገራችን ላይ እኮ እነ ቀያፋን interview ብታደርጓቸው ምን አለበት ባልገደልነው ነው የሚሉት። ምክንያቱም እሱን ከገደሉ በኋላ ከበዓለ 50 በኋላ የሆነውን ሲያስቡ ድሮ አንድ ሰው ነበረ ችግር የነበረባቸው፣ አሁን 120 ሰዎች ሆኑ። 120 ሰዎች ሆኖ ደግሞ ቢያቆም ጥሩ ነው። በአንድ ቀን 3000 ሰው ተጨመሩና አይታችሁ ከሆነ ጳውሎስ ሲናገር ተስፋው ለእኛ ብቻ አይደለም ለእናንተም ጌታ አምላካችን በሩቅ ለሚጠራቸው ነው አለ። ሃሌሉያ። By the way ይህን አውቆ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበረ። ሃሌሉያ። አልሰቀሉት ነበረ ቢያውቁ ኖሮ በጭራሽ። ለዚህ ነው አይታችሁ ከሆነ እንደገና በኢየሩሳሌም ነውጥ ሆነ። በጣም የሚገርማችሁ አንድ ጊዜ ደቀ መዛሙርቱን ሰበሰቡና ምናልባትም 12ቱን ሳይሆን አይቀርም ወስደው ዘጉባቸው ይላል። ጠዋት ሲመጡ አንድ ሰው እነዛ ትናንትና ያሰራቸው ሰዎች በዛ ውጩ ላይ ይሰብካሉ አለ። ቆልፈንባቸው የለም። መጥተው check ሲያደርጉ በሩ እንደተዘጋ ነው። ጠባቂዎቹ በር ላይ እንደቆሙ ነው። ሲከፍቱ ግን ሰዎቹ እያለው። ከዚህ በላይ glory አለ እንዴ? ክብር ለእግዚአብሔር ይሁን። ከዚህ በላይ አለ እንዴ? ብዙ ሰው ኢየሱስ ክርስቶስ በር ሳይከፈት ገባ ወጣ ብቻ ነው። ክርስቶስ በእናንተ ሲኖር የኔና የእናንተ ሕይወትም እንደዚህ extraordinary ይሆናል። ሃሌሉያ። በደቀ መዛሙርት የሆነውን ታሪክ ነው የምነግራችሁ። ሃሌሉያ። ባልሰቀሉት ነበር። ቁጥር 9 አንደኛ ቆሮንቶስ ምዕራፍ 2 ላይ ይቀጥልና እነዚህ ሙሉ ለሆኑ ቴሌዎስ ለሆኑ በዚህ process ራሳቸውን በመካድ ለወጡ ሲናገር ምን አይነት ጥበብ እንደሚሆንላቸው ሲናገር ቁጥር 9 ላይ ነገር ግን ዓይን ያላየችውን ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ዓይን ያላየ፣ እስቲ ንገሩኝ፣ ዛሬ ዓለም በብዙ ነገር ተራቋል አይደል? ተራቀቀ እንጂ ወገኖቼ ሰው የሆነ ግድግዳን አልፎ መሄድ የሚችል ብዙ ፊልሞች አሉ። እኔ movie ስለምወድ ብዙ ፊልሞች ይሰራሉ፣ ብዙ ፊልሞች ይሰራሉ። አንዳቸውም ግን እውነት አይደለም። በቅርብ ጊዜ ልጆች ፊልም ያዩና ጠየቁኝ፣ Daddy አሉ፣ ይሄ ከ time ወደፊት ወደኋላ መሄድ ይቻላል እንዴ አሉ። አዎ በመንፈስ ይቻላል አልኳቸው። ምን ማለት ነው? አዎ በመንፈስማ ይቻላል። እግዚአብሔር እንደሱ ነው የሚያደርገው። ለምሳሌ ዮሐንስ፣ ሐዋርያ ዮሐንስ እዛ ሆኖ ወደፊት ያለውን ነገር አይቶ ጻፈልን። አይ በፊልም እንደምናየው መሆናችን ይህ በአይን ያልታየ በጆሮ ያልተሰማ በሰው ልጅ ያልታሰበ እግዚአብሔር ግን ለሚወዳቸው ያደረገ ነው። ክብር ለእግዚአብሔር ይሁን። ከጥቂት ዓመታት በፊት አንድ የክርስቲያን ቴሌቪዥን አይ ነበርና ባልና ሚስት ናቸው ምስክርነታቸው የሚሰጡት እና በመኪና እየነዳን እየተጓዝን ሳለ እየተጓዝን እያለ መስቀለኛ መንገድ ነው፣ አረንጓዴ በርቶን እያለ አለ ከዛ በኩል መቆም የሚገባው ከባድ የጫነ መኪና ወደዚህ መጣ ወደዚህ መጣ እና የእኛን መንገድ አቋረጠ። እኛ መንገድ ሲያቋርጥ የምናስታውሰው ብቻ የጌታን ስም እንጠራ ነበር። ከዛ በኋላ ስንነቃ መንገድ ያለ እሱ እኛ በዛኛው መንገድ በሰላም አልፈን እየተጓዝን እንዴት እንደሆነ አጠይቁናል። እንግዲህ normally መሆን የሚገባው crash ነው መሆን የሚገባው፣ ግን በዛ አልፈን ስንጓዝ ራሳችንን አገኘን። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። የክብር ተስፋ አለ። በኋላ በሰፊው እመጣለሁ። በእኛ ውስጥ ሲሆን ህይወታችን extraordinary extraordinary ወገኖቼ ባለፈውም ጊዜ ተናግሬያለሁ። ቅዱሱን ወሰኑት ይላል። በምድረ በዳ እንዴት ማዕድ አዘጋጀ። እኛ አንወስነው፣ እንዴት ሊሆን ይችላል አትበሉ። ለእግዚአብሔር ሁሉ ይቻላል። ሃሌሉያ። ዓይን ያላየው በጆሮ ያልተሰማው እግዚአብሔር ለሚወዱ ግን ያዘጋጀዋል። ፊልጶስን interview ብናደርገው ዲያቆን የነበረው ፊልጶስ በኋላ ወንጌላዊ የሆነው ፊልጶስ ይገርማችኋል። ኢትዮጵያዊ ጃንደረባን ለማገልገል ወደ ጋዛ ሄደ። ኢትዮጵያዊ ጃንደረባን ካገኘው በኋላ በሰረገላው ተቀምጦ ከሄዱ በኋላ ውሃ ወዳለበት ስፍራ ሲደርሱ ውሃ ወስዶ ካጠመቀው በኋላ መጽሐፍ ቅዱሳችን ሲናገር ወዲያውኑ ፊልጶስ ተወሰደና ሰማርያ ተገኘ። በፊት ከሰማርያ ነበር የመጣው። ኢትዮጵያው ጃንደረባ እግዚአብሔርን እያመሰገነ እንደሄደ መጽሐፍ ቅዱስ ይነግረናል። ፊልጶስ ግን ተነጠቀ። ወገኖቼ፣ እግዚአብሔር ክርስቶስ በእኛ ሕይወት ውስጥ ኖሮ ሕይወታችን የተለየ ክብር ሕይወት ሊኖረው ይፈልጋል። ሃሌሉያ፣ ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ግን ሕይወታችን ሊያልፍበት የሚገባ process አለ። ጌታ ኢየሱስ በማቴዎስ 12 ላይ ቁጥር 23 ላይ እንደዚህ ይላል። እግዚአብሔር እንዴት መውደድ እንዳለብን ሲነግረን በፍጹም ልቡ፣ በፍጹም አእምሮ፣ በፍጹም ነፍሱ፣ በፍጹም ኃይሉ እርሱን ውደድ። እነዚህ ነገሮች በፍጹም ልባችሁ፣ በፍጹም አእምሯችሁ፣ በፍጹም ነፍሳችሁ፣ በፍጹም ኃይላችሁ እግዚአብሔር ስትወዱ ለራሳችሁ መኖር ታቆማላችሁ። አንዳንድ ሰው አይታችኋል። አንድ ወንድ ሚስቱን፣ ሚስት ባሏን፣ ወላጆቻቸውን ከመውደዳቸው የተነሳ ራሳቸውን ሲጥሉ አይቻለሁ። በቃ ኧረ ሰው ኧረ እባካችሁ እስኪላቸው ድረስ they are ሁሉ ነገር ባል ሚስቱ ነው፣ ሚስቱ ባሏ ነው፣ እናት ልጆቹ፣ አባት። በስፋ ሲናገር እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ነፍስህ፣ በፍጹም ኃይል ምን ማለት መሰላችሁ? በህይወትህ እሱ አንደኛ ይሆናል። ሃሌሉያ። ምንም ነገር ስታደርግ እግዚአብሔር የሚፈልገውን ብቻ እንደዚህ ማለት ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ክርስቶስ በውስጣችን በመገለጥ ልንኖረው ያለው ህይወት ያ የከበረ ህይወት እንዲገለጥ ከላይ ከምናልፍበት ህይወት ጋር በማነጻጸር በሮም ከተማ ለነበሩ ቅዱሳን በሮሜ ምዕራፍ 8 ቁጥር 18 ላይ እንዲህ ይላቸዋል። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ብዙ ሰዎች ይህንን ክፍል የሚያስቡት ከሞት በኋላ አይደለም። እያወራ ያለው በእኛ ለእኛ ይገለጽ ዘንድ ካለው በእኛ ውስጥ ክርስቶስ በመገለጡ ሊመጣ ካለው ክብር ጋር ሲመዛዘን አሁን እኛ ለራሳችን በመሞት መስቀሉን ተሸክመን በዕለት ላይ በመምጣት ራሳችንን በመካድ ያለን ስቃይ አይመጣጠንም። በሚዛን ብናስቀምጠውና እዚህ ስፍራ ላይ ራስን መካድ ምናምን ብናስቀምጥ እዚህ ስፍራ ላይ መተን ደግሞ በእኛ ሊገለጥ ያለው ክብር ወይ ያደርጋል። ክብር ለእግዚአብሔር ይሁን። ብዙ ሰው ይህን ማየት ስለማይችል ነው። አንዳንድ ሰው እንደዚህ ኧረ እባክህ ወዳጄ እኔ ራሴን ክጄ መጫወቻ መጫወቻ አትሆንም። ክብር ለእግዚአብሔር ይሁን። መጫወቻ አትሆንም። ሃሌሉያ! ክብር ለእግዚአብሔር ይሁን። እነ ጴጥሮስ ሁሉን ትተው ተከትለውት፣ ወገኖች ልንገራችሁ፣ ጴጥሮስ ጌታን ኢየሱስን ሁሉን ትቶ ባይከተለው ኖሮ ዛሬ በምድር ላይ ጴጥሮስ ተብሎ የሚጠራ ሰው አይኖርም ነበር። በጥር እነግራችኋለሁ፣ አይ ማንም አያውቀውም። በገሊላ ምድር አሳ አጥማጅ እንደነበረ ሁሉ አናውቅም። ሁሉን ትቶ መከተሉ ለተሻለ ክብር አበቃው። ሃሌሉያ። ስለዚህ በዚህ ስናነጻጽረው በእኛ ሊገለጥ ካለው ክብር ጋር ወገኖቼ እንዲገባን የሚያስፈልገው ያ ክብር የተሻለ ነው። ግን ራስን ከመካድ ውጪ ግን መምጣት አይችልም። ክብር ለእግዚአብሔር ይሁን። በመቀጠልም ይህ በቅዱሳን ውስጥ ሊገለጥ ያለው የክብር ሕይወት እግዚአብሔር የፈጠረው የፍጥረት ሁሉ ናፍቆት እንደሆነ በቁጥር 19 ሮሜ 8 ሲናገር የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃል። ፍጥረት በተለይ የእግዚአብሔር ልጆች መገለጥ ወይ ልጆች ተብሎ የተተረጎመው ቃል ሂዮስ የሚለው ቃል ነው። ሂዮስ ምን ማለት? ሙሉ የሆነ፣ ፍጹም የሆነ የእግዚአብሔር ክብር ሙሉ ለሙሉ የሚገልጥ ምን ማለት መሰላችሁ? ክርስቶስ በእኛ ሕይወት ውስጥ ሙሉ ለሙሉ መገለጡ የፍጥረት ሁሉ ናፍቆት ነው። ሃሌሉያ። ይሄ ናፍቆት ተብሎ የተተረጎመው የግሪክ ቃል አፖካሮዲኪም የሚል ቃል ሲሆን ትርጓሜው intense anticipation ወይም ደግሞ ጥልቅ የሆነ ጥበቃ ወይም ምጥ ማለት ነው። ፍጥረት በምጥ ውስጥ ነው። ምጥ በሚመጣ ምጥ በጣም intense የሆነ pain ነው። በጣም ከባድ፣ ወንዶች የማናውቀው ሚስቶቻችን ሲነግሩ ብቻ የሰማን በጣም intense የሆነ የመጨረሻ ፍጥረት በእንደዚህ አይነት anticipation ውስጥ ነው የተቀመጠው። ምንድን ነው የሚጠብቀው? የእግዚአብሔር ልጅ በቅዱሳን ሕይወት ውስጥ ተገልጦ ለማየት። ክብር ለእግዚአብሔር ይሁን። ለምንድን ነው የሚናፍቀው? ለምንድን ነው የሚጓጓው? ምክንያቱም ፍጥረት ወደ ትክክለኛው ስፍራ የሚመለሰው ሰው እግዚአብሔርን በትክክለኛ መንገድ መግለጽ ሲችል ነው። ሃሌሉያ። ምክንያቱም የፍጥረት ገዢ ሆኖ እግዚአብሔር እሱን የውክልና ስልጣን የሰጠው ለሰው የውክልና ስልጣን፣ የውክልና ስልጣን። ሃሌሉያ። ከእግዚአብሔር ውጭ ማድረግ የማይችለው ነው። ሃሌሉያ። ፍጥረት እግዚአብሔር የሰራለትን ትክክለኛ ገዢ ወደ ስፍራው እስኪመለስ ድረስ ደግሞ መጽሐፍ ሲናገር ለከንቱነት ተገዝቷል ይላል። ቁጥር 20 እና 21፣ ሮሜ ምዕራፍ 8 ቁጥር 20 እና 21 እንደዚህ ይላል። ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብርና ነፃነት እንዲደርስ ነው። ፍጥረት ለምን ተገዝቷል? ለከንቱነት። ይሄ ከንቱነት ተብሎ የተተረጎመው ቃል ምን ማለት መሰላችሁ? በቃ ለማይሆን ነገር እየተገዛ፣ በኋላ እመጣበታለሁ። ለማይሆን ነገር እየተገዛ። ይሄ የተገዛው ደግሞ ፍጥረት ፈልጎ ሳይሆን እግዚአብሔር የሰው እስካልታደሰ ድረስ፣ ሰው ወደ እግዚአብሔር ወደ ሰራለትና ወደ ፈጠረው ስፍራ እስካልመጣ ድረስ እንዳይሆን ስላደረገው ነው። ስለዚህ በቃ ይናፍቃል። መቼ ከዚህ ነገር የሚወጣበት ነገር ያጓጓል፣ ይናፍቃል፣ ይናፍቃል፣ ይናፍቃል። ከመበስበስ፣ decay ከማድረግ ነገር መውጣት ይናፍቃል። By the way አሁን የምናየው የፍጥረት አስተዳደር ያ አይደለም። እግዚአብሔር ፍጥረትን በኋላ እመጣበታለሁ። የፍጥረት እንዲተዳደርበት የፈለገው በጭራሽ። እግዚአብሔር ሁሉ ነገር ካደረገ በኋላ እነሆ መልካም ነው፣ እነሆ መልካም ነው፣ እነሆ መልካም ነው አለና ሰውን የፈጠረ ቀን እነሆ እጅግም መልካም ነው አለ። ስለዚህ ሰው ከዛ ነገር ሲወጣ disorder መጣ። ስለዚህ ሰውን እግዚአብሔር ወደ ፈጠረለት ሰው ሲመለስ፣ ያ የእግዚአብሔር ልጅ የሆነው ክርስቶስ በሰው ሕይወቱ በሙላት መገለጥ በሚጀምርበት ጊዜ ፍጥረት ከዛ ነገር ይወጣል። ሃሌሉያ! ይታደሳል። ነቢዩ ኢሳይያስ በሩቅ ይህን ተመልክቶ በኢሳይያስ ምዕራፍ 11 ላይ ከቁጥር 6 ጀምሮ እንደዚህ ብሎ ይጽፍልናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብር ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽ ልጅም ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸው በአንድ ያርፋሉ። አንበሳ እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለው ሕፃን በእፉኝት ቤት ላይ እጁን ይጭናል። By the way ምዕራፍ 11 ላይ የእግዚአብሔር መንፈስ በእኔ ላይ ነው ምናምን ካለ በኋላ ነው ይህን ቁጥር የሚናገረው። በመሲሁ መምጣት በክብሩ እንደዚህ ነው የሚሆነው። ሃሌሉያ።
አሜን።
Evolution ይሄ አይገባው፣ አይገባውም በጭራሽ። አሁን በምድር ላይ የምናየው disorder በጣም ነው የሚገርመኝ። ተኩላ ከበግ ጠቦት ጋር አብረው ቁጭ ሲሉ አሁን ብታዩ አታምኑ፣ ይህ ውሸት ነው የምትሉት። አንዱን አስመስለው ነው ይቀመጣል። ለምን? ለዚህ ሁሉ ቁልፍ ነገር እግዚአብሔር የሰራው የፈጠረን እኛ ሰዎች የእግዚአብሔር ልጅን ክርስቶስን በክብር ወደምንገልጥበት ስፍራ እስክንመጣ ነው። አይታችሁ ከሆነ በሕይወታችን በመጠኑ በሕይወት አይቻለሁ። በጣም conflict በሆነ ሰዓት እናንተ ስትገኙ ሰላም ይወርዳል። ሰዎች ግራ እስኪገባቸው ድረስ ሰዎች ምንድን ነው የሚሆነው? እኔ በሕይወቴ እንደዚህ አይነት ነገር አለ። በጣም እንደሚገርም አንዳንድ ጊዜ ሰዎች ግራ ይገባቸዋል። እነሱ የተለያችሁ ሆናችኋል። በእናንተ ውስጥ ግን የእግዚአብሔር ልጅ ክርስቶስ አለ። ሌሎች እምቢ ማለት እናንተ ስትሄዱ ይላል። ለምን? ፍጥረት ይጓጓዋል። By the way ፍጥረት ያንን እንትን መልክ ሲያይ order ይመጣል። አሁን እንዳነበብኩላችሁ ኢሳያስ በሩቅ አየና እንደዚህ ይሆናል አለ። ወገኖቼ ለዚህ ነው በእኛ ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም አይደል። ራስን መካድ፣ መስቀል ተሸክሞ ዕለት ዕለት መምጣት፣ egocentric ነትን መተው፣ ለራስ ambition፣ ለራስ ናፍቆት መኖር ምንም አይደለም። ይሄኛው glory outweigh ያደርጋል፣ በጣም ይበልጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ለደቀ መዛሙርቱ ወደ ዓለም ሁሉ ሄደው ለፍጥረት ሁሉ ወንጌል እንዲሰብኩ ካዘዛቸው በኋላ ይህን በሚያደርጉበት ጊዜ ምን እንደሚከተላቸው ሲነግራቸው በማርቆስ ምዕራፍ 16 ላይ ከቁጥር 15 ጀምሮ እንዲህ ይላቸዋል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ቁጥር 17 ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ከላይ የተመለከትነው በጌታ የሚያምኑ የእግዚአብሔር ልጆች እንደሚከተላቸው ከተነገሮች አንዱ እባቦችን ይይዛሉ። እናንተ አታውቁም። በአሜሪካን ሀገር ግን በአንዳንድ ሀገር የሚገርሙ ነገሮች፣ አንዳንድ ፓስተሮች ይሄ ቃል ይፈጽማልና መርዛማ እባብ ይዞ ቸርቹ ሲመጣና አንዱ እንደዚህ ያለ ተነድፎ ሞተ። በኋላ እመጣበታለሁ። ጌታ ኢየሱስ በምን context እንደተናገረ በትክክል ማስቀመጥ ያስፈልጋል። በጣም መጥፎ ነገሮች ይገጥማቸዋል፣ ነገር ግን አይጎዳቸውም ማለት። ለዚህ ጥሩ ምሳሌ የሚሆነን በሐዋርያት ሥራ ምዕራፍ 28 ላይ ጳውሎስና ከእሱ ጋር ያሉት፣ ጳውሎስ ወደ ሮም ይግባኝ በጠየቀ ጊዜ በመርከብ በሚጓዙበት ጊዜ መርከቧ የደረሰባትን ነገር ታውቃላችሁ። አውራቂስ የሚል ንፋስ መጥቶ ያደረገባትን። ከዛ በኋላ በመጨረሻ መላጥያ በምትባል ደሴት በደረሱበት ጊዜ የሆነውን ታሪክ እንመልከተው። ሐዋርያት ሥራ 28 ከቁጥር 1 ጀምሮ። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም ማለት አሕዛብ ማለት ነው፣ የሚያስገርም ቸርነት አደረጉልን። አይገርማችሁ? እነዚህ እኮ ወንበዴዎች ናቸው ብሎ ከማን የተነሳ? ጳውሎስ ከሚባልና ከጳውሎስ ጋር አብሮ ካሉ የእግዚአብሔር ልጆች የተነሳ። ለምን እንደዚህ እንዳልኩ በኋላ እመጣበታለሁ። ዝናብም ስለሆነ ስለ ብርዱ እሳት አንድደው ሁላችንን ተቀበሉ። ምክንያቱም በዋና እየዋኙ ነው እነ ጳውሎስ ወደ ደሴቱ የደረሱ። ቁጥር 3 ላይ ነው ታሪኩ የተከናወነው። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። ቁጥር 4፣ አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ በባህር እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። ካሁን ካሁን ይሞታል። ቁጥር 5፣ እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱ ሊያብድ ወዲያው ወይም ወዲያውኑ ሞቶ ሊወድቅ ነው ብሎ ይጠባበቁት ነበረ። ብዙ ጊዜ፣ በደንብ ብዙ ጊዜ ሲጠባበቁት በእርሱ ላይ የሚያስገርም ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። አያችሁ፣ የእግዚአብሔር ልጅ በክብር ሲገለጥ ሕይወት እንደዚህ ነው የሚያደርገው። የደረሰበትን መከራዎች ምናምን አስባችሁ በቃ የመርከብ ጉዞ በዛ ውስጥ ንገራችሁ፣ ከመርከቡ ከደረሰበት መከራ ይልቅ በዛ የተገለጠው ክብር አይበልጥም? ሰው ሁሉ ምግብ አልበላም በቃ ልንሞት ነው ሲል እሱ ጠዋት ተነስቶ የማመልከው አምላክ መልአኩን ልኮ ጳውሎስ ሆይ በቄሳር ፊት ልትቆም ይገባሃል፣ አትፍራ አለኝ። ከዚህ በላይ glory ወገኖቼ የተጠራ ነው። ክብር ለእግዚአብሔር ይሁን። እንደ ማንኛውም ሰው እየፈራን፣ እየተጨነቅን፣ እየሰጋን፣ እየተጠበብን እንድንኖር ሳይሆን ሕይወታችን የተአምራት እንዲሆን ነው። ጌታ ኢየሱስ እንደተናገረው እባብ ቢይዙ by the way Adventure አይደለም፣ ለሰዎች ለማሳየት አይደለም። በህይወት በምንጓዝበት ጊዜ በሚገጥሙን ነገሮች ሰው እውነተኛ እባብም ይሁኑ የሰዎችም እባብን በሚያገጥሙን ጊዜ እኛን መንደፍና መጉዳት አይችሉም። ክብር ለእግዚአብሔር ይሁን። ያመኑትም እነዚህ ይከተሏቸዋል። By the way ወንጌል መስበክ ማለት ወገኖች ጌታን ተቀበል ማለት ብቻ አይደለም። ወንጌል አሁን የተነጋገርነው የክብር ተስፋ ያለው ክርስቶስ በአንተ እንዲኖር ነው። ሃሌሉያ ሃሌሉያ። ህይወታችን የተአምር፣ ህይወታችን የድንቅ እንዲሆን ተጠርተናል። የፍጥረት ናፍቆት እሱ ነው። By the way ፍጥረት ሃይማኖተኛ ሰው ፍጥረት ይታክተዋል። ሃይማኖተኛ ሰው ማስተናገድ ራሱ አይቻልም። ፍጥረት የሚፈልገው የእግዚአብሔር ክብር በእሱ የሚገለጥበት። ሃሌሉያ። By the way ወገኖቼ እግዚአብሔር የጠራን ለሰው ሁሉ በረከት እንድንሆን፣ ለሰው ሁሉ፣ ለሰው ሁሉ ምን ማድረግ ነው የሚገባው? የተጠራ ነው። ይህ ግን የሚሆነው ልንገራችሁ፣ በመንፈስ ቅዱስ መጠመቅ ራስን ከመካድ በኋላ የሚመጣ experience ነው። ለብዙ ዓመት charismatic በሆነ circle ውስጥ ስለኖርን በመንፈስ ቅዱስ መጠመቅ የመጀመሪያው የመንፈስ ቅዱስ ሙላት መጠመቅ ብለን አስተምረን ችግር አይደለም። መጠመቅ በኋላ የሚመጣ process ምንድን ነው? እግዚአብሔር በመንፈስ የሚያጠምቀው ራሱን የካደን ሰው ብቻ ነው። ለዚህ ነው ከ500ዎቹ 120ዎቹ ብቻ የተጠመቁት። በባጋ ስለማይፈልጉ እንዳይመስላቸው፣ ራሳቸውን deny ማድረግ አይፈልጉም። ጌታ ኢየሱስ ክርስቶስ ከሙታን ተነስቶ ካዩት በኋላ እንኳን አይተውታል እኮ፣ እሱ ባረገ ጊዜ 500 ይበልጡ ነበሩ። No አሉ፣ በጭራሽ ይህን የተስፋ እናምነውም አሉ። 120ዎቹ ግን እናምናለን አሉ። ለ10 ቀናት እሱ ካረገ በኋላ በጸሎት እየተሰበሰቡ ይጠብቁ ነበረ። በ10 ቀን 50ኛው ቀን ላይ በበዓለ 50 ላይ በፋሲካው ጠቦት ታረደ። በበዓለ 50 ላይ እነሱ በመንፈስ ቅዱስ ተጠመቁ። ክብር ለእግዚአብሔር ይሁን። ከዛ በኋላ ባለፈው ጊዜ ነግራችኋለሁ። ጴጥሮስ በሚያልፍበት ጊዜ የጴጥሮስ ጥላ ይላል። ትክክለኛው ቀን በጴጥሮስ ሕይወት የነበረው ክርስቶስ በጴጥሮስ ውስጥ አልፎ ሰዎችን ይፈውስ ነበር። ክብር ለእግዚአብሔር ይሁን። አላነበብኩትም እንጂ በሐዋርያት ሥራ 28 ላይ ይህ ከሆነ በኋላ በዛ የደሴቲቱ ንጉሥ የሆነ ሰው ታሞ ነበረ። በተቅማጥ በሽታ ታሞ ነበረ። ጳውሎስ ሄዶ እጆቹን ጫነና ፈወሰው። ክብር ለእግዚአብሔር ይሁን። ሰዎቹ ለዚህ ነው አምላክ ነው። ምክንያቱም ሲመለከቱ በሱ ውስጥ divine የሆነ ነገር አለ። ክብር ለእግዚአብሔር ይሁን። በእኔና እናንተ የተጠራው ለዚህ ነው። ስለዚህ ወገኖች አንድ ነገር ልንገራችሁ በጌታ ፍቅር፣ በቃ ጌታን ተቀብያለሁ ስሞት ገሃነም አልገባም ብላችሁ የቆማችሁ ሰዎች ካላችሁ ወገኖች ምስኪኖች ናችሁ። እግዚአብሔር በእናንተ ሕይወት ውስጥ ታላቅን ነገር ማድረግ ይፈልጋል። ለዚህ ግን ራስን መካድ ያስፈልጋል። Egocentric መሆናችንን ልናቆም ያስፈልጋል። ያን ጊዜ በሕይወታችን የክብር ተስፋ ያለው ክርስቶስ ይገለጣል። በምትሄዱበት ስፍራ ሁሉ ስለ እናንተ የማይከፈት ነገር የለም። No የተባለ ስለ እናንተ እሺ ይባላል። ለምን? በእናንተ ሕይወት ውስጥ የክብር ተስፋ ያለው ክርስቶስ ስላለ። እኔ በጌታ ልጅ ሆኜ በማደግበት ጊዜ በቃ ሁሉ ነገር እኛ ስለሚወገር በቃ በኢየሱስ በቃ አንድ ፋስ በቃ no አይደለም። It's vice versa። በእኛ ውስጥ ላለው ለክርስቶስ ሁሉ ነገር ይሰግዳል። ክብር ለእግዚአብሔር። የማይታዘዝ ነገር የለም። ጌታ ኢየሱስ ክርስቶስ የፋሲካን እንዲያዘጋጁለት በላካቸውበት ጊዜ ምን ቤት አለኝ? ከዚህ በፊት እኮ ነግሯቸዋል። የሰው ልጅ አንገቱን የሚያስገባበት የለውም እና ዛፍ ስር አዘጋጁ ማለት ይችል ነበር። እሱ ግን ምን ይላል? ይታዘዛል አለ። ሂዱና ለባለቤቱ በሉ መምህር ከደቀ መዛሙርቴ ጋር ፋሲካ ለመበላበት ስፍራ የት የተነጠፈ አዳራሽ ያሳያችኋል አለ። ባለፈው ነግራችኋለሁ። ታዋቂው የጣሊያናዊ ሰዓሊ የሳለው ስዕል የሚገርም ነው። ምክንያቱም አስፈላጊ ስለሆነ። ክብር ለእግዚአብሔር ይሁን። ስለዚህ ይህና የእናንተ ሕይወትም እንደዚህ ክርስቶስን የሚገልጥ ነው። የሐዋርያት ሥራ መጽሐፍ ማነው እንዴት ወደዋለሁ መሰለኝ። የሚገርም የሚገርም ታሪክ፣ የሚገርም ፊልም ቢሆን የ action ፊልም ነው። ከምሬ ነው የምላችሁ። ሰዎች ይመጣሉ፣ ተፈውሰው ይሄዳሉ። ክብር ለእግዚአብሔር ይሁን። ቅድም እንዳልኳችሁ ዘግተውባቸው ይሄዳሉ። ጠዋት ሲመጡ በር ሲከፈት ያሉ ሁሉ እንኳን እንደዚህ አይነት movie መስራት አይችልም። Movie መስራት አይችልም። እንኳንስ እውነተኛ ታሪክ። እኔና የእናንተ ህይወት እንደዚህ አይነት ህይወት እግዚአብሔር ሊሆን ይፈልጋል። ነገር ግን እዚህ ነገር ምን አለው? ቅድመ ሁኔታ አለው። ይቅርታ አድርጉልኝ። ራስን መካድ። ምክንያቱም እግዚአብሔር በእኛ ሕይወት ሙሉ ለሙሉ መስራት ከፈለገበት እኛ ለራሳችን መኖር ማቆም አለብን። ማቆም አለብን። ክርስቶስ በእናንተ ቢኖር ሰውነታችሁ ከኃጢአት የተነሳ ሞት ነው፣ መንፈሳችሁ ግን ሕያው ነው። ክርስቶስን ከሙታን ያስነሳው መንፈስ በእናንተ ቢኖር ግን ለሚሞተው ሰውነታችሁ ሕይወትን ይሰጣል። ለመሞት የምትፈቅዱ ከሆነ፣ ለራሳችሁ መኖር ማቆም የምትፈልጉ ከሆነ ክርስቶስ በእናንተ ሕይወት ውስጥ በሙላት ተገልጦ ይኖራል። አይ እኔ እንዲነኩኝ አልፈልግም፣ እኔ ክብሬ ካላችሁ ይቅርታ አድርጉልኝና ክርስቶስ በእናንተ ሕይወት ውስጥ መገለጥ አይችልም። ለዚህ ነው ሐዋርያ ጳውሎስ ሲናገር እኛን ሐዋርያቶቹን እግዚአብሔር የብዙዎች መጫወቻና መቀለጃ አድርጎናል አለ። ምክንያቱም ራሳችንን እንደዚህ እንድንተው ነው ያደረገን። በሕይወታቸው ግን የእግዚአብሔር ክብር ተገልጦ እንመለከታለን። ዛሬ የምናነበው በሐዋርያት ሥራ መጽሐፍ ላይ በጴጥሮስ ሕይወት ውስጥ፣ በጳውሎስ ሕይወት ውስጥ፣ በሌሎቹም ሐዋርያት ሕይወት ውስጥ የምናየው ነገር ከዚህ የመጣ ነው። ዛሬ አንድ ጥያቄ ለእናንተ ማቅረብ እፈልጋለሁ። እንደዚህ አይነት ተስፋ አለ። ያውም ከምትቀበሉት መከራ ከዛ የሚበልጥ አይደለም። በመከራችን አንመካም። ለምን ራሳችን ለመካድ እንቸገራለን? ለምን እንቸገራለን? ለምን የራሳችን አጀንዳ፣ የራሳችን ambition፣ የራሳችን ግብ አይምሯችን ይይዘናል? ለእሱ እንኑር። ክብር ለእግዚአብሔር ይሁን። አንድ ነገር እነግራችኋለሁ። ቅድም ሳነብ ከሰማችሁ ሮሜ 5 ላይ ተስፋው አያሳፍርም፣ አያሳፍርም፣ አያሳፍርም። ለእሱ መኖር አያሳፍርም። ነግራችሁ አያሳፍርም። የተሻለ ነው። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ሁላችንም እንቆምና አብረን እንጸልያለን። አብረን እንጸልያለን። እግዚአብሔር።